ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ ዩቲዩብ ቻናል ተከታታዮች እንደምናላችሁልኝ፣ በያላችሁበት ሁሉ ሰላማችሁ ብዝት ዝት ይበልልኝ። እስኪ እዛው እያላችሁ ቪዲዮን ከመስማታችሁ በፊት like ኡን ተጫኑት። በመቀጠል ዛሬ በዚህ ደስ የሚል ዜና የማይደሰት ሰው ካለ፣ በሰው ደስታ የሰዎችን ደስታ የማያስደስት ሰው ካለ እሱ አረመኔ ሰው ብቻ ነው ሊሆን የሚችለው። እኔ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ ለማለት እወዳለሁ። ከአሁን በፊት እንግዲህ አንዲት እህታችን ዘይነባ የተባለች በኢትዮጵያ ውስጥ ከ10 ቀናት በፊት በዩቲዩብ post ያደረግኳት ነበረች። የምታስታውሱ ከሆነ የኤችአይቪ ታማሚ ናት። ከነ ልጆቿ አደባባይ ላይ ጎዳና ላይ ወድቃ እጅግ በሚያሳዝን ሁኔታ እያለቀሰች በጣም በሚያሳዝን አይነት ነገር አይተን ነበር። በሰዓቱ post ያደረግኩት ነገር ላንብላችሁና ከዛ አሁን ደግሞ እጅግ በጣም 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 የሚያስደስት ደስ የሚያሰኝ፣ እኔ በእውነት በጣም ደስ ብሎኛል ከምንም በላይ፣ እናንተም እንደምትደሰቱ እርግጠኛ ነኝ። ከዛ በፊት ግን ከአሁን በፊት post ወዳደረግኩበት እንትን ልውሰዳችሁና link ኡም ያላያችሁ ሰዎች ካላችሁ የመጀመሪያው comment ላይ አስቀምጥላችኋለሁ፣ ታዩታላችሁ ማለት ነው። ማታ ፎቶ ይሄኛው ነው እንደምትመለከቱት ከአሁን በፊት ያሳየኋችሁ post ያደረግኩት ማለት ነው። ማታ አንዱ ወጣት ሊደፍረኝ ሲል HIV አለብኝ ብዬ መድኃኒቴን ሳሳየው ነው የተወኝ። እህታችን ዘይነባ። ሰዓቱ ከሌሊቱ 12:30 ይላል። ጓደኛዬ ደውሎ ፊልጶስ ትምህርት ቤት አጠገብ ከነ ልጆቿ የተኛች እናት አለች አለኝ። ከደቂቃዎች በኋላ ስንደርስ እንዲህ ሜዳ ላይ ተኝተው አገኘናቸው። ዘይነባ ሽምነረ ትባላለች። ኮልፌ ሎሚ ሜዳ ተከራይታ ነበር የምትኖረው። የቤት ኪራይ መክፈል ሲያቅታት የያዘቻትን የ8 ወር ሕፃን ጨምሮ ከልጆቿ ጋር ጎዳና ወጥታለች። ባለቤቷ በጠና ታሟ ራስ ደስታ ሆስፒታል ተኝቷል። ሁለቱም HIV positive ናቸው። አከራያቸውን እንዲመልሷቸው ብንጠይቅም ሌላ ሰው አስገብቻለሁ፣ እስካሁን የታገስኳቸው ይበቃል ብለውናል። የ12 ዓመት ሴት ልጅ ከድጃ ሻሚል ከ3 ሳምንት በፊት በአባቷ መታመምና በአከራያቸው ከቤት ውጡ ጭቅጭቅ ተጨናንቃ ጠፍታለች። እናንተ ደጋጎች የእነዚህ ቤተሰቦች መከራ ላይ ናቸው። እናትም ታለቅሳለች፣ ልጆቿም ዳቦ ይፈልጋሉ። እባካችሁ እንድረስላቸው። እናንተ ለሚስኪን ልጆቿም እንድትኖርላቸው መድኃኒቱን በሰዓት መውሰድ አለባት። ከህመሟ በላይ ግን ህይወት በጣም ከብዷቸዋል። ሰው ያስፈልጋቸዋል። ተባብረን በቻልነው ሁሉ እናግዛቸው፣ እንጸልይላቸው። ለሌሎች ደጋጎች እንዲደርስ በማርያም በአላህ share በማድረግ እንተባበራቸው ይላል። Account ቁጥር ብሎ የ account ቁጥር አለ፣ ስልክ ቁጥሩ አለ። ከአሁን በፊት ማስቀምጫው ነበር። እንደምትመለከቱ screen ላይ ያለ ነው። እንግዲህ ይህን መረጃ ያወጡት መጀመሪያ ባዩሽ ኮልፌ የበጎ አድራጎት ማህበር በብዛት በፌስቡክ ነው የሚታወቁት። እጅግ በጣም በጣም ደስ የሚሉ እጅግ በጣም ጥሩ ወጣት የጥሩ ወጣት ስብስብ የሆነ በጎ ማህበር ነው። በእውነቱ እጅግ በጣም በጣም ተደስቻለሁ ዛሬ። የዛሬ ደስ የሚለው ነገር ደግሞ ትናንት እንደምታዩት ምስሉ ላይ እያለቀሰች ሜዳ ላይ ወድቃ ገና አራስ ሴት ናት። እንግዲህ የ8 ወር ህፃን ልጅ ይዛ አደባባይ ላይ ጎዳና ላይ መጣል ማለት ሰው በሞላበት ሀገር የቤት ክራይ አልከፈይ ካልሆነ ውጭ ተብሎ ነው እንግዲህ የተጣለችው ከነ ልጆቿ ከነ ህፃን ልጆቿ እንደምታዩት አደባባይ ላይ ነበር የወደቀችው እና እጅግ በጣም ነበር የሚያሳዝነው። በጣም የብዙ ሰዎች ልብ የሰበረ የብዙ ሰዎችን ቅስም የሰበረ ምስል ነበር በሰዓቱ። ያም ሆነ ያ ግን ከመከራ በኋላ ከስቃይ በኋላ ከለቅሶ በኋላ ደስታ ሳቅ አለና እጅግ በጣም ደስ ብሎኛል ማለት ነው። ያ ነገር ደግሞ እንደምትመለከቱት screen ኡ ላይ ፎቶዋ አሁን በጣም በሚገርም ሁኔታ ከአሁን በፊት እያለቀሰች ልብ የሚሰብር ምስል አይተናል፣ ቅድም እንዳያችሁት ማለት ነው። አሁን ደግሞ ፈገግ ብላ ደስ የሚል ነገር አይተናል ማለት ነው። የአሁኑን ነገር ላንብላችሁ። የምስራች ለተጨነቁ ሁሉ ንገሩ፣ እንኳን ደስ አላችሁ፣ በማርያም በአላህ share share ይደረግ ይላል። ከዛሬ 10 ቀናት በፊት ምስኪኗ እናት የቤት ኪራይ መክፈል አቅቷት ልጆቿን የምታበላው ዳቦ ስታጣ ጎዳና ወጥታ ነበር። የባለቤቷና የእሷ ሕመም ክትትል የሚያስፈልገው ቢሆንም ህይወታቸውን በስቃይና በሰቀቀን የተሞላ ነው። ልጆቿን ስናገኛቸው የውጭው ብርድ ከብዷቸው እየተንቀጠቀጡ ነበር። ዛሬ ግን ምስጋና ለቂርቆስ ክፍለ ከተማ አስተዳደር፣ በተለይ ለዋና ስራ አስፈጻሚ የትናየት ሙሉጌታ በጎነት ድንበር የለውም ብለው ኮልፌ መንገድ ላይ ለወደቁት ዘይነባ እና ልጆቿ ቂርቆስ ላይ 4 ክፍል ቤት ተሰጥቷቸዋል። በክብር እና በፍቅር አስተናግደውናል። እኛ የምንለው ግራ ገብቶናል፣ ደስታችን ከልክ አልፏል ይላል። እጅግ በጣም በጣም ከሚባለው በላይ እኔም ደስተኛ ነኝ። ይህ የሆነው በእናንተ ነውና ደስ ይበላችሁ። ዘይነባ በቤተ ክርስቲያንና በመስጊድ መሃል ነበር ከነ ልጆቿ የተኛችው። ይሄው ጸሎታችሁ ተሰማና ሳቋን መለሳችሁላት። አላህ ይስጥልን፣ እግዚአብሔር ይስጥልን። ቀጣይ ስራችን ቤቷን ማደስና ስራ እንድትሰራ ማድረግ ነውና በጸሎት በዱዓ በጉልበትና በሀሳብ አግዙን አለሁ በሉን። ካልቻላችሁ share share በማድረግ ተባበሩን። ለመልካም ስራ ረፍዶ አያውቅም ባዩሽ ኮልፌ ይላል። ስልክ ቁጥሮቻቸው እንግዲህ እዚህ ላይ አስቀምጠዋለሁ ማለት ነው። ይቅርታ እንግዲህ ባዩሽ ኮልፌ ማለት በሀገር ውስጥ የሚገኙ በአዲስ አበባ ኮልፌ ውስጥ የበጎ አድራጎት ማህበር ድርጅት ነው። ከአሁን በፊት ብዙ ብዙ ስራዎችን ሰርተዋል። የተለያዩ የታመሙ የተቸገሩ ሰዎችን ቤት እያደሱ፣ የቆሸሹ ሰዎችን እያለበሱ፣ የተጠፋፉ ሰዎችን እያፈላለጉ ብዙ ብዙ ስራዎችን ሰርተዋል። እጅግ በጣም ደስ የሚል ነገር ነው። በዚህ ዘመን በተለይ በአሁኑ ሰዓት ላይ የአሁኑ ትውልድ በእኛ እድሜ ላይ ያለው የአሁኑ ትውልድ በዘር በብሔር እየተባላ በሚውልበት ሰዓት ላይ ዘር፣ ሃይማኖት፣ ቀለም ሳይለዩ እንደዚህ የተቸገሩትን አደባባይ ጎዳና ላይ የወደቁትን ምስኪኖችን እየሰበሰቡ እያለበሱ እያበሉ መንከባከብን የመሰለ ደስ የሚል ነገር የህልና እረፍት የሚሰጥ የለም። ይሄ ብቻ ነው የህልና እረፍት ሊሰጥ የሚችለው። ሰላም ይሰጣል፣ የህልና እረፍት ይሰጣል። ሰዎችን ስትረዳ፣ ባለ አቅም ሰዎችን ስትረዳ መልካም ነገር ነው። ስጦታው እንግዲህ ከፈጣሪ ነው የምናገኘው እና በጣም እጅግ እጅግ በጣም ደስ የሚል ነገር ነው። እነዚህ ልጆች እንግዲህ በጣም ጥሩ ስራ እየሰሩ ይገኛሉ። ምናልባት ፌስቡክ የምትጠቀሙ ሰዎች ካላችሁ የፌስቡክ page ኣቸው እንደምትመለከቱ screen ላይ አለ፣ ባዩሽ ኮልፌ ይላል። Link ኡ ከፈለጋችሁ ደግሞ ከታች አስቀምጥላችኋለሁ ማለት ነው። Page ኡን like በማድረግ ብዙ የተለያዩ ነገሮችን በዛ መከታተል ትችላላችሁ። ከሁሉም በፊት ግን ከአሁን በፊት እንግዲህ ከ10 ቀናት በፊት በዩቲዩብ ቻናሌ post አድርጊያት ነበር፣ ለቅቄው ነበር ቪዲዮዋ። ተባበሩን እባካችሁ፣ የምትችሉትን ሁሉ ያህል እርዱን ብዬ። ያላያችሁት ቪዲዮን ያላያችሁ ሰዎች ካላችሁ ደግሞ ያው ከታች የመጀመሪያው comment ላይ አስቀምጥላችኋለሁ፣ ገብታችሁ እዩት ማለት ነው። እጅግ በጣም ደስ የሚል ነገር ነው። ትላንት እንደዚህ ቅስሟ ስብር ብሎ ልቧ ስብር ብሎ እያለቀሰች ከነህመሟ አደባባይ ላይ ወድቃ የሚያነሳትን አጥታ ስትሰቃይ የነበረች፣ እንግዲህ በብዛት በባዩሽ ኮልፌ ማህበር ላይ የማውቀው አንድ ቅርብ ወዳጄ ደስ የሚል በእውነት እኔ እንጃ ይሄ ሰው በጣም መልካም ሰው ነው። ሄኖክ ፍቃዱ ይባላል። Screen ኡ ላይ የምታዩት ልጅ ነው። በጣም ጥሩ ልጅ ነው። በጣም ብዙ ብዙ ስራዎችን እየሰራ ይገኛል። Social media ን ፌስቡክን ለቁም ነገር ለመልካም ነገር ካሁን ፌስቡክ ላይ እየተጠቀሙ ካሉ ሰዎች መካከል social media ን ፌስቡክን ለመልካም ነገር እየተጠቀመ ያለው ወጣት ነው እና ብዙ ብዙ ነገር ሰርተዋል። በእውነት ነው የምላችሁ። ከአሁን በፊት ራሱ 30 ዓመት ከልጆች ጋር የተለያየ አባት አገናኝተዋል እና በጣም ነው ደስ የሚለው። እርስ በርሳችን እንደዚህ እየተባበርን በ social media ው በተለይ በፌስቡክ share እየተደራረግን መልካም ነገሮችን ብናቀርብ ብዙ ብዙ ነገር እንፈጥራለን ማለት ነው። እንግዲህ ትናንት ይቺ እናት እንደምትመለከቱት ትናንት አደባባይ ላይ ወድቃ ጎዳና ላይ ወድቃ ለዛውም ከበሽታዋ ጋር ከልጆቿ ጋር ልጆቿ የሚበላ የላቸው እዛ አደባባይ ላይ ጎዳና ላይ ገና የ8 ወር ሕፃን ይዛ መውደቅ ማለት እጅግ በጣም ልብ የሚሰብር የብዙዎቻችን ቅስም የሰበረ ምስል ነበር ያየነው ማለት ነው። ዛሬ ግን ደግሞ እጅግ በጣም ደስ ብሎናል። ከምንም በላይ ተደስተናል። ሁላችንም እንደው የሚያስደስት ነገር ይስጠን በእውነት። በተለይ በሰዎችን ደስታ የምትደሰቱ እንደኔ ደስ ያላችሁ ካላችሁ እጥፍ ድርብ የሆነ ደስታ በቤታችሁ ይግባ እላለሁ። አሜን በሉ። ለማንኛውም እኔ በጣም ደስ ብሎኛል። ይሄን ነበር። ካሁን በኋላም ማገዝ የምትፈልጉ ሰዎች ካላችሁ ምናልባት ይችን እናት ያው Screen ኑ ላይ ያለላችሁ ስልክ ቁጥር፣ የባንክ account ምናምን ማለት ነው። በዛ መደወል ትችላላችሁ። ከሁሉም በላይ ግን ደግሞ በጣም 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 ደስ የሚለው ነገር የቂርቆስ ክፍለ ከተማ አስተዳደር በጣም በጣም ሊመሰገን የሚገባ ነገር ነው። እንደዚህችን እናት እነዚህ ባዩሽ ኮልፌ የበጎ ማህበር ድርጅት ወስደው ሲያነጋግሯቸው እንደዚህ አራት ክፍል ቤት መስጠት ማለት በጣም ትልቅ ስራ ነው። በእውነት ውለታውን ከፈጣሪ ያገኙታል። እንዲህ አይነት አስተዳደርም አለ። በጣም ደስ ይላል። እንግዲህ ደስ ብሎኛል። ይሄንን ነገር እኔ በጣም ስለተደሰትኩ በጣም በደስታ እየፈነጠዝኩ ነው ያየሁት ይሄንን ነገር ሳነብ ራሱ እና በጣም ደስ ብሎኛል። እንግዲህ እንደኔ የተደሰታችሁ፣ እንደኔ ደስ ያላችሁ፣ የሰዎችን ስቃይ፣ የሰዎችን ህመም፣ የሰዎችን ችግር የሚያስለቅሳችሁ፣ የሚያሳዝናችሁ፣ ነገር ግን የሰዎችን ደስታ ደግሞ ተደስተው እየሳቁ ፍልቅልቅ ብለው ስታዩ ደግሞ እናንተም ውስጣችሁ በደስታ የሚሞላ፣ ልባችሁ ደስ የሚላችሁ ሰዎች በሙሉ እንኳን ደስ አላችሁ እላለሁ። ይህንን ደስታ ወደ እናንተ ለማስተላለፍ ነው የመጣሁት። እንግዲህ ከአሁን በፊት እንደለቀቁት አሁንም የግድ ደስታ ሲመጣ ደግሞ ትናንት እንዳለቀሳችሁ እንዳዘናችሁ ሁሉ ዛሬ ደግሞ ደስታ ሲመጣ ደግሞ አብራችሁ መደሰት የደስታውን ተካፋይ መሆን ይገባችኋልና ከአሁን በፊትም ለተባበራችሁ በሙሉ እጅግ እጅግ በጣም ከልብ አመሰግናለሁ። ብዙ ሰዎች እንዴት አድርገን እንርዳት፣ በምን እንርዳት ብላችሁ ያነጋግራችሁ ነበራችሁ። የባንክ account ስልክ ቁጥሯም ለብዙ ሰዎች ሰጥቼ ነበር። በጣም ደስ ይላል በእውነቱ። ተባረኩልኝ፣ በረካ ሁኑ ላለው መልካም ጊዜ ይሁንላችሁ። ቪዲዮውን ከተመቻችሁ የተደሰታችሁ ካላችሁ like ኡን እየገጨገጫችሁ ውጡ ማለት ነው። አመሰግናለሁ። መልካም ጊዜ ይሁንላችሁ።